ሰላም ጤና ይስጥልኝ ክቡራትና ክቡራን የሃርመኒ ቲዩብ ቤተሰቦች እንደምን ሰነበታችሁ? የጌታችን የኢየሱስ ክርስቶስ ጸጋና ሰላም ይብዛላችሁ። ይህ በኤችቢኤስ ስቱዲዮ እየተዘጋጀ የሚቀርብላችሁ የሃርመኒ ቲዩብ መንፈሳዊ ዝግጅታችን ነው። በዛሬው ዝግጅታችን በ666 ምንነትና ትርጓሜ ጉዳይ በነብዩ ተክሌ የተዘጋጀውን ጽሑፍ አቀርብላችኋለሁ። ቢንያም ደጉ ነኝ። እስከ ዝግጅታችን ፍጻሜ አብራችሁን ቆዩ። ከልጅነቴ ጀምሮ በክርስቶስ ኢየሱስ ብቸኛ ዳኝነትና አስታራቂነት የማምን ክርስቲያን ነኝ። ከዚሁ ዘመን ጀምሮ የአውሬው ቁጥር ተብሎ ስለሚታወቀው ስለ 666 ብዙ ሰምቻለሁ። በተለያዩ አስተማሪዎችም ስለዚህ ስለ አውሬው ቁጥር ተምሬያለሁ። ከቅርብ ዘመን የአሜሪካ ፕሬዝዳንት ከነበረው ከባራክ ኦባማ ጀምሮ የተለያዩ መሪዎችና ታዋቂ ሰዎች በስልጣን ላይ በቆዩበት ወይንም ሕዝብን ባገለገሉበት ዘመን አውሬው ወይንም 666 የሚል ቅጽል ስም ሲሰጣቸው አውቃለሁ። በልጅነታችን 666 የተጻፈበትንም እርሳስ ያስጣሉን የቤተ ክርስቲያን አገልጋዮችንም አስታውሳለሁ። በአንድ ወቅት በሀገር ቤት ስሙን ጠቅሶ አገልጋይ እገሌ በዚች ቤተ ክርስቲያን ስለ መጨረሻው ዘመን ያስተምራል የሚባልን ወሬ ሰምቶ ወደዚያ ቤተ ክርስቲያን ትምህርቱን ለመማር የሄደ አንድ ለግላጋ ወጣት ስለ አውሬውና ስለ ቁጥሩ በተማረው ውስብስብ ትምህርት የተነሳ በመጨነቁ ነስሮት ከጉባኤ ወጥቶ ወደ ቤቱ እንደሄደ፣ ሁለተኛም እንዲህ አይነት ትምህርት ለመስማት እንደማይፈልግ በቀደሙት ዘመን ጓደኛዬ ከነበሩት አንድ ወዳጅ ያጫውቶኛል። ቀደም ባሉት ዓመታት ጉዳዩ በአስፈሪነቱ በጣም ገኖ ይወራ የነበረ በወንጌላውያኑ አማኞችና አገልጋዮች ዘንድ ነበረ። አሁን አሁን ደግሞ በኢትዮጵያ ኦርቶዶክስ ቤተክርስቲያን የእምነት ተከታዮች ነን በሚሉት ዘንድ በጣም ጮክ ተብሎ ርዕሰ ጉዳዩ ትንታኔ ይሰጥበታል። ለመሆኑ ይህ 666 ትርጉሙ ምንድን ነው? እኛ ክርስቲያኖች በየጊዜው በዚህ ዓለም ላይ አንድ ሉል አቀፋዊ ወይንም ግሎባል ነገር በተፈጠረና በተከሰተ ጊዜ ግራ መጋባታችንና ፍርሃታችን እየጨመረ ስለመጣ ከ2 ሳምንት በፊት ወደ ባለቤቴ የፌስቡክ መንደር ዘለኩና አንድ ጥያቄ ጣል አድርጌ ወጣሁ። ጥያቄውም በዚህ ዘመን ላለን ክርስቲያኖች ዮሐንስ ራእይን መጽሐፍ ትርጓሜ እንደ ሰማይ አይደረሴ ያደረገው ምንድን ነው? 666ስ ማን ነው የሚል ነበር። ነገር ግን ማንም ሰው ምንም አላለም። አልፈረድኩባቸውም። ጥያቄውን መመለስ ስራና ጊዜ ይፈልጋልና። አንዳንዶቻችን ደግሞ የ social media ሰዎችን ጽሑፍ ለማንበብ እንጂ ለመጠየቅና ለመመራመር ጊዜ የለንም። ይሁን እንጂ በተፈጠሩ ገና ሊፈጠሩ በታሰቡ የቴክኖሎጂ ውጤቶችና በሳይንሳዊ ምርምሮች ላይ ባለን በመላምታዊ አስተሳሰብ ግራ መጋባታችንና ፍርሃታችን እየጨመረ እንደመጣ የፌስቡክ መንደር በግልጽ ይመሰክራል። በዚህ ጉዳይ ብዙም እንደማያውቅ ነገር ግን እንደ አንድ የመጽሐፍ ቅዱስ ተማሪ የማውቃትን ነገር ትንሽ ላካፍላችሁ። በዮሐንስ ራእይ መጽሐፍ ላይ እስካሁን የታወቁ 5 አይነት የአተረጓጎም ስልቶች አሉ። እነሱም አላፋውያን፣ ታሪካውያን፣ መጻያን፣ ሐሳባውያንና በተለይ ከቅርብ ዘመን ወዲህ የአዲስ ኪዳን መጽሐፍ በከፍተኛ ደረጃ ባጠኑ ምሁራን ዘንድ ተቀባይነት እያገኘ የመጣው የጥሙራውያን ወይንም eclecticism የአተረጓጎም ስልት ነው። የዚህ ጽሑፍ አቅራቢ የጥሙራውያን ወይንም eclecticism የአተረጓጎም ስልትና እይታን ይከተላል። እንደ ጥንት ግሪካውያን ከቃሉ ትርጉም እንጀምር። በኢትዮጵያ ወንጌላውያን አብያተ ክርስቲያን ዙሪያ ታዋቂ ጸሐፊና የሥነ መለኮት ምሁር የሆነው ወንድማችን ምኒልክ አስፋው eclecticism የሚለውን የእንግሊዝኛ ቃል በአማርኛ ቋንቋ ጥሙራውያን በሚል አቻ ቃል አስቀምጦታል። እንደ እርሱ ትንታኔ ጥሙራውያን የሚለው ቃል ጠመረ ከሚል ቃል የተገኘ ሲሆን ሁለትና ከዛ በላይ የሆነን ነገር ጠምሮ አንድ ማድረግ ማለት ነው። ይህንን ትርጓሜ ተከትለን ስንሄድ የጥሙራውያን ወይንም eclecticism አመለካከት የተገኘው የመጻእያንን፣ የሐሳባውያንና የኃላፊያንን አመለካከት በአንድ ላይ በማጣመር ነው። ይህ ነገረ መለኮታዊ አመለካከት ነገረ መለኮታዊ አመለካከቶች ነገረ መለኮታዊ ይዘት እንዲኖራቸው ማድረግ የምንችለው ሁሉንም ይዘን ነው የሚል ነው። ጥሙራውያን ወይንም eclecticism አመለካከት በአጭሩ ነገረ ፍጻሜን ለመጀመሪያዎቹ ተደራሲያን ብቻ ሳይሆን በየዘመኑ ላሉና በዘመን ፍጻሜ ለሚኖሩ መልእክት አለው የሚል የአመለካከት አይነት ነው። ያለዚያ ሄደን ሄደን ስለምንቆም ዮሐንስ ራእይ መጽሐፍን ማጥናት አስቸጋሪ ነው የሚል ነው። እኔም ከመጽሐፉ ስነ ጽሑፋዊ ጾታ፣ ከመጽሐፉ ታሪካዊና ትንቢታዊ ይዘት የተነሳ መጽሐፉን ማጥናት ካለብን ማጥናት ያለብን ይህንን የአመለካከት አይነት ይዘን ነው የሚል አመለካከት አለኝ። ያለበለዚያ የማይመለሱ ጥያቄዎች ይበዛሉና። ስለዚህ የዮሐንስ ራእይ መጽሐፍ ስነ ጽሑፋዊ ጾታና አተረጓጎሙ መመልከት ግድ ይለናል። ስለዚህ የዮሐንስ ራእይን መጽሐፍ ስነ ጽሑፋዊ ጾታና አተረጓጎሙን መመልከት ግድ ይለናል። ከአዲስ ኪዳን መጽሐፍቶች ውስጥ ለመስበክም ሆነ ለማስተማር በቀላሉ የማይደፈር መጽሐፍ ቢኖር የዮሐንስ ራእይ መጽሐፍ ነው ቢባል ማጋነን አይሆንም። ከዚህ የተነሳ ይህ መጽሐፍ በአንባቢያንም ሆነ በሰባኪያን ዘንድ የተዘነጋ መጽሐፍ ይመስላል። ምናልባትም የደፈሩ ሰባኪያንና አስተማሪዎች መጽሐፉን ከምዕራፍ 1 እስከ 3 ያለውን ሊያስተምሩና ሊሰብኩ ይችሉ ይሆናል። ነገር ግን ብዙዎች ከምዕራፍ 4 እስከ 22 ያለውን ክፍል ደፍረው አያስተምሩም ወይንም ዘልቀው አይሄዱበትም። ቢያስተምሩም እንኳን የተወሰኑ ሐሳቦችን ከመጽሐፉ ዘንጥለው በመውሰድና በየጊዜውና በየዘመኑ በዚህ ዓለም ላይ ከሚከሰቱ ወቅታዊ ክስተቶችን ጋር በማዛመድ አንብበንና አጥንተን ደረስንበት ከሚሉት ሌላ ተለጣፊ ሐሳብ ጋር በማዳቀል ነው። እነዚህ ሰዎች ከሀቲት ወይንም exegesis ይልቅ ከውጭ ያለን ሌላ ሐሳብ ጠልፎ በማምጣትና በመጽሐፉ ሐሳብ ላይ መጣድ ይቀላቸዋል። እንዲህ አይነቱ አካሄድ ደግሞ መጽሐፉ ራሱን በራሱ እንዳይተረጉም ሌሎች የትርጉም ሐሳቦችን እያመጡ መሸንቀርና መሰግሰግ ይሆናል። ይህ አይነቱ ነገር በእንግሊዝኛው eisegesis በመባል ይታወቃል። ይህንን ቃል መዝገበ ቃላት በአሉታዊ እንጂ በአዎንታዊ መልኩ አያውቀውም። የቃሉም ቀጥተኛ ትርጉም ከውጭ ያለን ሌላ ሐሳብ እያመጡ መጽሐፉ የማይለውን ነገር እንዲል ማስገደድ ማለት ነው። Exegesis ወደ እግዚአብሔር ቃል ገብቶ የቃሉን ሐሳብ ይዞ መውጣት የሚለውን ሲያሳይ፣ eisegesis ግን በተቃራኒው የራስን ሐሳብ ወደ ቃሉ መክተት፣ መሰግሰግ፣ መዶልና መሸንቆር የሚለውን የሚያሳይ ነው። ብዙ ሰዎች በዮሐንስ ራእይ መጽሐፍ ውስጥ ያሉ ሐሳቦችን በተሳሳተ መንገድ ለመተርጎማቸውና ለማዛመዳቸው አንዱና ትልቁ ምክንያት የመጽሐፉ ስነ ጽሑፋዊ ቅርጽ ወይንም ዘውግ ነው። የመጽሐፉ የአጻጻፍ ስልት የመጽሐፉን ትርጉም በቀላሉ አይደረሴና አይጨበጥ ያደርጎታል። እንዲያውም መጽሐፉ እኛ ከለመድናቸው የአጻጻፍ ስልቶች በተለየ መንገድ ስለተጻፈ አንብቡኝ አንብቡኝ፣ አጥኑኝ አጥኑኝ አይልም። ይህንን ጋሬጣ አልፈን ለማንበብና ለማጥናት ብንሞክር እንኳን የምናነበው ክፍል ትርጉም አይሰጠንም፣ ወይንም ደግሞ ጸሐፊው ምን አይነት መልእክት ለማስተላለፍ እንደፈለገ በቀላሉ አይገባንም። ከዚህ የተነሳ ፊታችንን በዚህ መጽሐፍ ላይ እስከ ወዳኛው እናዞራለን። አልደርስብህም አትደርስብኝም እንደተባባሉ ሰዎች በውስጣችን በሚፈጠር ኢተነባቢነት ስሜት እስከ ወዳኛው ተቆራርጠን እንቀራለን። በእጃችን ላይ ያለው መጽሐፍ ቅዱስ ቅዱሳን ሰዎች በእግዚአብሔር መንፈስ ተነድተው የጻፉት መጽሐፍ ነው። እነዚህ ሰዎች ይህንን መጽሐፍ ሲጽፉ የራሳቸው የሥነ ጽሑፍ መንገድ ተከትለው ጽፈዋል። ከዚህም የተነሳ በመጽሐፍ ቅዱስ ውስጥ ያሉት 66 መጽሐፍ የተለያየ አይነት ስነ ጽሑፋዊ ቅርጽ ወይንም ዘውግ ሊኖሯቸው ችሏል። ስለዚህ በአንድ መጽሐፍ ስር ካሉት 66 መጽሐፍ ውስጥ አንዳንዱ ሕግጋታዊ፣ አንዳንዱ ትራኪያዊ፣ አንዳንዱ ግጥማዊ፣ አንዳንዱ ፍልስፍናዊ፣ አንዳንዱ ቅኔያዊ፣ አንዳንዱ ትንቢታዊ፣ አንዳንዱ ደግሞ ደብዳቤያዊና አቡቀለምሲሳዊ ናቸው። በሥነ ጽሑፍ ትርጓሜ መርህ መሠረት ለአንዱ የምንጠቀምበት የትርጓሜ ዘዴ ለሌላ አንጠቀምም። የትርጉም ዘዴያችንና መርሃችን እንደምናጠናው መጽሐፍ ስነ ጽሑፋዊ ጾታ ይለያያል። በእርግጥ ዮሐንስ ራእይ የተጻፈበት የአጻጻፍ ስልት ወይንም ስነ ጽሑፋዊ ቅርጹ እኛ ከለመድነው የአጻጻፍ ስልት በጣም የተለየ በመሆኑ መጽሐፉን ለማንበብና ካነበብነውም በኋላ ለመረዳት ትልቅ ጋሬጣና እንቅፋት ይሆንብናል። ይሁን እንጂ ከኛ የሚጠበቅ ደግሞ አንድ ነገር አለ። ይኸውም መጽሐፉ የተጻፈበትን የአጻጻፍ ስልትና የአተረጓጎሙን መንገድ ማወቅ ነው። ይሁን እንጂ አተረጓጎሙ እንደ ሌሎቹ መጽሐፍት ቀላል ተግባር አይሆንም። የመጽሐፉን የአጻጻፍ ስልትና አተረጓጎሙን የተረዱት ብቻ የመጽሐፉን ዋና መልእክት ለመረዳት የተሻለ ዕድል ይኖራቸዋል። በመሆኑም የዮሐንስ ራእይ መጽሐፍ አቡቀለምሲሳዊ የአጻጻፍ ስልት በመሆኑ ምንነቱን እንመልከት። በአማርኛው አቡቀለምሲስ በግሪኩ ምን ማለት ነው የሚል ጥያቄ ቢነሳ በጣም አጠር ባለ ትርጉም መገለጥ ማለት ይሆናል። ይኸውም ከዚህ በፊት ያልታወቁና ከመገለጥ ውጪ ሊታወቁ የማይችሉትን ነገሮች መጋረጃን በማንሳት መግለጥ ወይንም ማሳየት ማለት ነው። በመንግስተ ሰማይና በምድር መካከል ያለን መሸፈኛ በመክፈት እግዚአብሔር ለዓለም ያለውን እቅዱን የሚገልጥና የሚያሳይ መጽሐፍ ቅዱሳዊ ስነ ጽሑፋዊ አቡቀለምሲስ ይባላል። ልክ እንደ አይሁድ አቡቀለምሲስ የግሪክ አቡቀለምሲስ የሚባል ነገር እንዳለ መረዳት ያስፈልጋል። በተለይም የግሪክ አቡቀለምሲስ በግሪክ ሄሌኒስቲካውያን ዘንድ በጣም ታዋቂ የሥነ ጽሑፍ አይነት ነው። ለጊዜው ወደዚያ መግባት አያስፈልገኝም። ይሁን እንጂ ትኩረት እንድታደርጉልኝ የምፈልገው ግን ይህ አይነቱ የአጻጻፍ ስልት በቀደሙት የአይሁድ ባህል ውስጥ የዳበረና በቀደምት ክርስቲያኖችም ዘንድ የሚታወቅ የሥነ ጽሑፍ አይነት መሆኑን ነው። በዚህ አይነት ስነ ጽሑፍ ውስጥ የተገለጡ እያንዳንዱ ምልክቶች በተዘዋዋሪ የሚወክሏቸው ሐሳቦች አሉ። ለምሳሌ በቁጥሮች፣ በቀለሞች፣ በእንስሳት፣ በቁሶች፣ በወንድ፣ በሴት ወዘተ የሚተላለፍ ትዕምርታዊ አገላለጾች የሚወክሉት ሐሳቦች አሏቸው። የእነዚህን ምልክቶች ወይንም ትዕምርታዊ አገላለጽ ውክልናን ያልተረዳ የትኛውም አንባቢ የራእይን ሐሳብ ለመረዳት ይቸገራል። ለምሳሌ ቁጥሮችን ብንወስድ ዮሐንስ በራእይ ውስጥ ብዙ ቁጥሮችን ተጠቅሟል። ከነዚህም ቁጥሮች ውስጥ 1፣ 2፣ 3፣ 4፣ 5፣ 7፣ 10፣ 12፣ 24፣ 1000፣ 144,000 ዋና ዋናዎቹ ናቸው። የዮሐንስን ሐሳብ ለመረዳት አስቀድሞ በአቡቀለምሲስ ስነ ጽሑፍ ውስጥ የእነዚህን ቁጥሮች ውክልና መረዳት ማግኘት ወሳኝ ነገር ነው። እንዲህ አይነቱ ስነ ጽሑፍ በባህሪው በስውር ስም ይሰጣል። እኩይና ሰናይ፣ ውበትንና አስቀያሚነትን፣ ድልና ሽንፈትን፣ ሞትና ሕይወትን፣ አመፅንና ጽድቅን ወዘተ ያነጻጽራል። የመጨረሻዎቹንም ክስተቶች እንደ ቅርብ አድርጎ ይቆጥሯቸዋል። ቀደም ብዬ እንዳነሳሁት አቡቀለምሲስን ስነ ጽሑፍ ለመተርጎም የአቡቀለምሲስን ስነ ጽሑፍ ለመተርጎም የአቡቀለምሲስን የስነ ጽሑፍ ትርጓሜ መንገድ ማወቅ ግድ ይላል። ቀደም ብዬ እንዳነሳሁት የአቡቀለምሲስን ስነ ጽሑፍ ለመተርጎም የአቡቀለምሲስን የስነ ትርጓሜ መንገድ ማወቅ የግድ ይላል። አቡቀለምሲስ ጽሑፎች እንዴት እንደሚተረጎሙ ካላወቅን የመጽሐፉን ጭብጥ ማወቅ ያስቸግራል። ዮሐንስ መልእክቱን ያስተላለፈው በቀጥታ አነጋገር ሳይሆን መልእክቱን በሚወክሉ ነገሮች ነው። ለዚህ አንድ ምሳሌ ከመጽሐፉ ለመውሰድ እንችላለን። በዮሐንስ ራእይ 1:4 ላይ ከሰባቱ መናፍስት ይላል። ከሰባቱ መናፍስት ሲል ምን ማለቱ ነው? ሰባቱ የመናፍስት አይነት አለ ማለቱ ነው? ነገሩም በቁሙ ወይንም literally ከወሰድነው ሰባት አይነት መንፈስ ለካ አለ ወደሚል የተሳሳተ ድምዳሜ መጥተን የተረዳንበትን መንገድ እንደ ልዩ መገለጥ በመውሰድ ወደ ማመሳጠር ወይንም allegory ስብከትና ትምህርት ልንመጣ ነው ማለት ነው። የነገሩን ምስጢር ለመረዳት 7 ቁጥር በአቡቀለምሲሳዊ ስነ ጽሑፎች ውስጥ ያለውን ውክልና መገንዘብ ያስፈልጋል። በራእዩ ውስጥ ከምናገኛቸው ትዕምርቶች መካከል አንዱ ሰባቱ መናፍስት የሚለው አገላለጹ ነው። ይህ ሐረግ በራእይ ውስጥ 4 ጊዜ ያክል ተነስቷል። በራእይ 1:4-5፣ በራእይ 3:1፣ በራእይ 4:5፣ በራእይ 5:6። 7 ቁጥር ደግሞ 54 ጊዜ ተጠቅሷል። በአቡቀለምሲሳዊ ስነ ጽሑፍ ውስጥ 7 ቁጥር ሁልጊዜ የሚወክለው ፍጹምነትንና ሙሉእነትን ነው። ሰባቱ መናፍስት ከሰባቱ መብራቶችና ከሰባቱ ዓይኖች ጋር በመነጻጸራቸው ሁነኛ ፍንጭ ተሰጥቷል። በራእይ 4:5 ላይ የተገለጹት ሰባቱ መብራቶች ሰባቱ የእግዚአብሔር መናፍስት ናቸው። በራእይ 5:6 ላይ የተገለጹት ደግሞ ሰባቱ ዓይኖች ሰባቱ የእግዚአብሔር መናፍስት ናቸው። እዚህ ላይ ዮሐንስ በትንሿ ኤስያ ይገኙ ለነበሩ አብያተ ክርስቲያናት ሰላምታውን ያቀረበው ሌሎች የአዲስ ኪዳን ጸሐፊዎች ይጠቀሙበት በነበረው መንገድ አይደለም። ለምሳሌ ጳውሎስ ሰላምታን ያቀረበው ግልጽ በሆነ አነጋገር ነው።
ከእግዚአብሔር ከአባታችን ከጌታችንም ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። ኤፌሶን 1 ቁጥር 2። ሐዋርያው ቅዱስ ዮሐንስ ግን ሰላምታውን ከዚህ በሚከተል መንገድ ያቀርባል። ካለው ከነበረውና ከሚመጣው በዙፋኑም ፊት ካሉት ከሰባቱ መናፍስት እንዲሁም ታማኝ ምስክር ከሙታንም በኩርና የምድር ነገሥታት ገዢ ከሆነው ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን ይላል። እዚህ ላይ ሰላምታው ሥላሴያዊ ሲሆን ይኸውም ከሥላሴዎች የተላከ ሰላምታ እንደሆነ ለማስተዋል ከባድ አይሆንም። እዚህ ላይ ዮሐንስ ከአብ ከወልድና ከመንፈስ ቅዱስ ለማለት እንዳሰበ ግልጽ ነው። ይሁንና መንፈስ ቅዱስ በማለት ፋንታ ትዕምርታዊ አገላለጽን በመምረጥ ሰባቱ መናፍስት የሚለውን የመረጠው ለምንድን ነው የሚል ጥያቄ በአእምሯችን ይነሳ ይሆናል። መልሱ መልእክቱን ለማስተላለፍ የመረጠው የአጻጻፍ ስልት አቡቀለምሲሳዊ ስልት ስለሆነ ነው የሚል ነው። አቡቀለምሲስ የአጻጻፍ ስልት ያመራምራል፣ ነገሩንም ለመረዳት ብርቱ አስተንትኖት ይጠይቃል። ዮሐንስ ጥልቅና ወሳኝ ወደሆነ ነገረ መለኮታዊ ትንተና ሊወስደን እንደፈለገ ለመገመት ከባድ አይሆንም። ቅዱስ መንፈስ በእርግጥም ቅዱስ ብቻ ሳይሆን እርሱ ፍጹምና ሙሉ መንፈስ ሲሆን ይህ መንፈስ እግዚአብሔር በኢየሱስ ክርስቶስ ሞትና ትንሣኤ የተጀመረውን ሥራ በአማኙ ኅብረተሰብ አማካኝነት ከፍጻሜ ማድረስ የሚችል መንፈስ ነው። እንግዲህ ከብዙ አንድ ምሳሌ በማንሳት በአቡቀለምሲሳዊ የአጻጻፍ ስልት ውስጥ ቁጥሮች የሚያስተላልፉትን መልእክት እንዴት እንደሚተረጉሙ፣ የሰባቱ መናፍስት ትዕምርታዊ አገላለጽ ትርጉሙ ምን ማለቱ እንደሆነ ለምሳሌነት አንስተን ከተመለከትን እንዳትሰለቹ ወደ ተነሳንበት ሐሳብ እንለፍ። የተወደዳችሁ የኤችቢኤስ አድማጮችና ተመልካቾች ቤተሰቦቻችን፣ ከዛሬው ከክፍል አንድ ዝግጅታችን ጠቃሚ ቁም ነገር እንዳገኛችሁ ተስፋ እናደርጋለን። ቀሪውን የ666 ምንነትና ትርጉም በክፍል ሁለት ይዘን እናቀርብላችሁ ይሆናል። አብራችሁን ስለቆያችሁም እናመሰግናለን። በቀጣይ መሰናዶ እስከምንገናኝ የእግዚአብሔር ሰላምና ጸጋ ከሁላችን ጋር በያለንበት ይሁን። አሜን።